በእርግጠኝነት ከእናንተ ያነሰ ገቢ እያገኘ ከእናንተ በላይ ወጪ የሚያወጣ ወይም ደግሞ ከደሞዙ በላይ የቤት ኪራይ የሚከፍል ወይም ደግሞ እናንተ ተቸግራችሁ ገንዘብ ለመቆጠብ እየሞከራችሁ ገንዘቡ ሳይጠራቀምላችሁ የሆነ ሰው ደግሞ በየቀኑ ወጪ እያወጣ ግን የሆነ ነገር ሲገዛ ታያላችሁ። አንዳንዶች ደግሞ ትንሽ ነገር ኑሯቸው በኑሮው ከነሱ የተሻለ የሚባለው ሰው የሌለው ደስታ እነሱ ጋር ሞልቶ ተርፎ ታያላችሁ። ብዙ ጊዜ ነው እንደዚህ አይነት ነገር የሚያጋጥመኝና ጥያቄ ይሆንብኝ ነበር። ግን በቃ እግዜር ጸጋውን አላብሷቸው ነው ብዬ ነው የማስበው። እውነት ነው፣ አሁንም አምንበታለሁ። ግን አንዳንድ ጥሩ ስራ የማይሰሩ ሰዎችም ባልጠበቅኩት ሁኔታ የተሻለ ኑሮን ሲኖሩ አያቸዋለሁ እና በድጋሚ እንዴት ሊሆን ይችላል ብዬ መጠየቅ ጀመርኩ። ከዛ የሆነ መጽሐፍ ላይ እንዲህ የሚል አጭር ታሪክ አነበብኩ። አንድ እግሮቹን ያጣና በዊልቸር የሚሄድን ሰው ጓደኞቹ መጥተው እንዴት ነው እዚህ ተሽከርካሪ ወንበር ላይ ታስረህ መኖር የቻልከው ብለው ሲጠይቁት ፈገግ በማለት ይህ ወንበር ነጻነት ያገኘሁበት አንድ ቦታ ከመቀመጥ ያላቀቀኝ ነው እንጂ መታሰሪያ አይደለም ሲል መለሰላቸው። በቃ ይሄ ሰውዬ ስለ ዊልቸሩ ያለው አመለካከት ብቻ ከጎደለው ነገር ይልቅ ያገኘውን ነገር በማሰብ ሀዘኑን አርቋል። ይህኔ እንደዛ ብለው የጠየቁት ጓደኞቹ የእሱ ዕጣ ፋንታ ቢገጥማቸው ዊልቸራቸውን እንደ መታሰሪያ በመቁጠር ህይወት ዘመናቸውን ሙሉ በማማረርና በሀዘን ሊገፉ እንደሚችሉ ምንም ጥርጥር የለውም። እና ምን ልላችሁ ነው፣ እነዚህ ጥቂት ነገር እያላቸው ኑሯቸው የሞላላቸው ሰዎች በአመለካከታቸው ምክንያት ነው። ሁሌም የሚያስቡት ስላላቸው ስለተደረገላቸው ነገር ነው እንጂ ስላጡት ነገር በማሰብና በመጨናነቅ ጊዜያቸውን አያሳልፉም። ማንኛውም ሰው ህይወቱ ላይ ለሚከሰተው ነገር ቁልፉ አመለካከቱ ነው። በእርግጥ ሁሉንም ህይወታችን ላይ የሚፈጠረውን ነገር መቆጣጠር አንችልም። በየቀኑ ያላሰብናቸው ነገሮች ይከሰታሉ። ግን ለችግሩ የምንሰጠውን ምላሽ መቆጣጠር እንችላለን። መለወጥ የማንችለውን ነገር ለመለወጥ ከምንጋጋጥ እጃችን ላይ ስላለው ነገር ብናስብ ነው የሚሻለን። ምክንያቱም መለወጥ ስለማንችለው ነገር ማሰብ እኛን አቅም በማሳጣት ችግሩን ነው የሚያባብሰው። Every ችግር ሲያጋጥማችሁ እንደ መማሪያ ቁጠሩት። ሌላ አማራጭ የለንም። በየቀኑ ስለተደረገልን ነገር ብቻ እናመስግን። ስናመሰግን አእምሯችን ለችግሮች መፍትሄ እያገኘ ይመጣል። ከምንም በላይ አመስጋኞች እንድትሆኑ ደግሞ የሚያማርሩ ሰዎችን ከዙሪያችሁ አርቁ። እነዚህ ሰዎች ለእናንተም ለራሳቸውም አይጠቅሙም። በምናባችሁ እናንተም እነሱ የገቡበት አዘቅት ውስጥ እንደምትገቡና መውጫ እንደምታጡ እንድታስቡ ነው የሚያደርጓችሁ። ራሳችሁ ራሱ ለራሳችሁ የምትነግሩትን ነገር ተጠንቀቁ። ያላችሁ ገንዘብ በቂ እንዳልሆነ ከማሰብ የተሻለ ገቢ ለማግኘት ጠንክራችሁ እየሰራችሁ እንደሆነ፣ ሙያችሁ ላይ ጥሩ እንዳልሆናችሁ ለራሳችሁ ከምትነግሩት እያሻሻላችሁ እየመጣችሁ እንደሆነ፣ ያጣችሁት ነገር መጥፊያችሁ እንደሆነና ያገኛችሁት ካጣችሁት የተሻለ እንደሆነ ለራሳችሁ ንገሩት። አሜሪካዊው ጸሐፊ ዋይን ዲየር በአንድ ወቅት እንዲህ ብሎ ነበር። "Attitude is everything, so pick a good one." ሁሉም ነገር የአመለካከታችሁ ውጤት ነው። ስለዚህ የተሻለውን ምረጡ። ለመለወጥ ያሰባችሁትን አመለካከት comment ላይ ያስቀምጡልኝ። እስከ መጨረሻው አብራችሁኝ ስለቆያችሁ አመሰግናለሁ። ቻው።